እንኳን በሰራው ፍጡር እስኪጸጸት የአንድኖ ጎዳና አካሄድ ቢቀና የሰው ሕይወት አልቀጠለም ወይ እንደገና እንደገና?
እግዚአብሔር ስም የተባረከ ይሁን። እንግዲህ ጌታ ኢየሱስ ይረዳናል። ምናልባት በዚች ለ3 ሳምንት የመጨረሻው ዘመን እውነታዎች በሚል መሰረት ወይም ደግሞ ርዕስ የተወሰኑ ነገሮች ቤተክርስቲያን መንቃት ስላለባት፣ ጌታ ይባረክ። በዛ መሰረት የተወሰኑ ነገሮች እንከፋፈላለን። ጌታ በረዳን መጠን ኢየሱስ ክርስቶስ እንደተናገረ ማለት ነው። ሰማይን ታዩና አሁን ዳምኗል፣ ምን ሊያደርግ ነው? ሊዘንብ ነው ትላላችሁ። ደግሞ የዘመኑን ፊት ደግሞ ምን ማድረግ አለባችሁ ብሎ ተናገረ። ማወቅ አለባችሁ። ጌታ ይባረክ። ስለዚህ ምናልባት አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው አላውቅም። እግዚአብሔር የተባረከ ይሁን። ግን በዚህ እውነት ላይ ቅዱሳን ምን መደረግ አለባቸው ብዬ ስለማምን መሰላችሁ መንቃት አለብን። ጌታ ይባረክ።
አሜን።
ምክንያቱም ኢየሱስ ክርስቶስ ሊመጣ በደጅ በጣም ብዙ ምናልባት excite ላያደርጋችሁ ይችላል። እግዚአብሔር የተባረከ ይሁን።
አሜን።
ግን መድኃኒታችን ኢየሱስ ሊመጣ በደጅ።
አሜን።
ጌታ ይባረክ። ስለዚህ ቅዱሳን በዚህ መሰረት እንዴት አድርጌ ነው ሙሽራውን ተዘጋጅቼ የምጠብቀው የሚል አስተሳሰብ መኖር ያለበት አይመስላችሁም?
አሜን።
ምክንያቱም ኢየሱስ ክርስቶስ ሊመጣ ነው። ደቀ መዛሙርቱን መልአኩ አገኛቸውና ያላቸው ይህንን ነው። ወደ ላይ እያዩ አሻቅበው አዝነው ሲያገኛቸው ለምንድን ነው እንደዚህ የምታዝኑት አላቸው። እንደዚሁ እንደሄደ እንዳያችሁት እንዲሁ ተመልሶ ምን ያደርጋል?
ይመጣል። ይመጣል።
እግዚአብሔር ይባረክ።
አሜን።
ሃሌሉያ።
አሜን።
ጌታ ይባረክ።
አሜን።
ስለዚህ ቤተክርስቲያን ሙሽሪት ቤተክርስቲያን ራሷን ምን ማድረግ መቻል አለባት መሰላችሁ? ማዘጋጀት አለባት። በቃ ሙሽራው ሲመጣ፣ ምክንያቱም ሁሉ church ያለ ሰው ሁሉ፣ የተሰበሰበ ሰው ሁሉ ወደ እግዚአብሔር መንግስት የሚገባ ይመስላችኋል? አይመስለኝም። እኔ አይመስለኝም። ስለዚህ ምን ማድረግ ያስፈልጋል መሰላችሁ? የተዘጋጀ ማንነት ይዘን መጠበቅ መቻል አለብን። ስለዚህ ምን አይነት መልኮች አሉ? ምናልባት አንድ ሶስት መልኮችን ልናይ እንችላለን። አንደኛው የመጀመሪያው የምናየው ምንድን ነው መሰላችሁ? የዘመኑ መልክ ኢየሱስ ክርስቶስ የተናገረው። ሁለተኛ ነገር ደግሞ የቤተ ክርስቲያን መልክ ኢየሱስ ክርስቶስ የተናገረው። ሶስተኛው ደግሞ በህዝብ መካከል ወይም ደግሞ በ society መካከል የሚታዩ መልኮች መቼ? በመጨረሻው ዘመን። እግዚአብሔር የተባረከ ይሁን።
አሜን።
እነዚህ ሶስት እውነታዎች ቤተ ክርስቲያን ውስጥ ምን መደረግ አለባቸው መሰላችሁ? አንድ ሰው በቃ ራሱን እንደሚያውቅ ማለት ራስን ማወቅ ማለት ያው ራስ ማወቅ ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ያው ራሳችሁን እንደምታውቁት እኔ እኔን እንደማውቀው ከዛ ባልተናነሰ ሁኔታ እነኚህ ሶስት እውነታዎች ቤተ ክርስቲያን ምን ማድረግ መቻል አለባት? ማወቅ መቻል አለባት። ቅዱሳን ምን ማድረግ አለባቸው? ይህንን ማወቅ መቻል አለባቸው። ጌታ ይባረክ።
አሜን።
ስለዚህ ይሄ ዘመን ምን አይነት ዘመን ነው? የቤተ ክርስቲያንስ መልክ ምን አይነት መልክ ነው? አሁን ያለው ደግሞ መሆን ያለበት መልክ። ከዛ ውጭ ደግሞ society መካከል የምናየው ኢየሱስ ሊመጣ ሲል የምናያቸው ማንነቶች፣ ሰው ምን ይሆናል? ሰው ምን አይነት መልክ ይይዛል? ወይም ደግሞ ሰው ምን አይነት ባህሪ ይይዛል? እነኚህ ማንነቶች ከዛ ደግሞ ከእግዚአብሔር ቃል መሰረት እንዴት አድርገን ራሳችንን edify እንደምናደርግ ወይም ደግሞ እንደምናንጽ፣ ኢየሱስ ሲመጣ ምን ለማድረግ? አብሮ ለመሄድ። ጌታ የተባረከ ይሁን።
አሜን።
እስቲ ጮክ በሉና አሜን በሉ።
አሜን።
ኢየሱስ ይመጣል።
አሜን።
እግዚአብሔር የተባረከ ይሁን። ኢየሱስ ሲመጣ ደግሞ ምን አይነት መልክ ይዘን ነው መገኘት ያለብን?
አሜን።
ሙሽራው። እግዚአብሔር የተባረከ ይሁን።
አሜን።
ኢየሱስ ሲመጣ ምን አይነት መልክ ይዤ መገኘት አለብኝ የሚለውን የተወሰነ ነገሮች እግዚአብሔር በረዳን መጠን የምናይበት ጊዜ ይሆንልናል። ጌታ ይባረክ። አይመስላችሁም? እንደዛ አይመስላችሁም? እኔ በጣም ታገልኩ፣ እግዚአብሔር በሚያውቅ ውስጤ በጣም ታገልኩና ፓስተር ስትደውልልኝ ይህን አንድ ትምህርት እባክህ እና ውስጤ በጣም ታገለ ብዙ ትምህርቶች ለማስተማር እና ውስጤ ግን በጣም የቆመው የቱ ጋር ነው ካላችሁኝ፣ በቃ ቤተ ክርስቲያን መንቃት አለባት። ለምን መሰላችሁ? በጣም በጣም አጭር ጊዜ ነው ያለን። እግዚአብሔር የተባረከ ይሁን። በጣም ጥቂት ጊዜ፣ ጥቂት ጊዜ ነው ያለን። ኢየሱስ ሊመጣ። ጌታ የተባረከ ይሁን። እንዴት እስቲ እንዴት እንደው በተወሰነ ደረጃ እስቲ እንደው አማን አስተምረን ትሉኝ እነሱን ነገሮች ነው ላሳያችሁ የመጣሁት። እና እውነት ለመናገር እነኝህን ትምህርቶች ሳስተምራችሁ በብዙ አቅጣጫ ጌታ ያነቃችኋል ብዬ አምናለሁ። ጌታ ይባረክ። ጌታ ሊመጣ እግዚአብሔር የተባረከ ይሁን። ጌታ ይባረክ። ከዚህ በፊት እዚህ ቦታ ስመጣ ምናልባት በተወሰነ ደረጃ እነኝህን እውነታዎች ትንሽ ለመንካት ሞክሬያለሁኝ። ግን አሁን detail ውስጣችሁ እንዲቀመጥ ስለምፈልግ፣ ጌታም ደግሞ በጣም ውስጤ ላይ ስላከበደ እግዚአብሔር የተባረከ። This is the right message። እግዚአብሔር ይባረክ። ትክክለኛው የጊዜው እውነት ስለሆነ፣ ምክንያቱም አሁን ያለንበት ዘመን የመጨረሻው ዘመን ላይ አይደለም ያለነው። የመጨረሻው መጨረሻ ላይ ነው ያለነው። የመጨረሻው ዘመንማ የጀመረው የነቢዩ የኢዩኤል የትንቢት ቃል ሲፈጸም ሐዋርያት ሥራ ምዕራፍ 2 ላይ ነው የተጀመረው። በምን አማካኝነት? መንፈስ ቅዱስ ስጋ በለበሰ ሁሉ ላይ ሲፈስ የመጨረሻው ዘመን ምን ተደረገ? ተጀመረ። That's the opening። የመጨረሻው ዘመን exactly ስጋ በለበሰ ሁሉ ላይ የነቢዩ የኢዩኤል የትንቢት ቃል ሲፈጸም የዛን ሰዓት የመጨረሻው ዘመን ምን ተደርጓል? ተጀምሯል። ይሄ የመጨረሻው ዘመን ደግሞ በምን ይዘጋል ከተባለ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ላይ እንደተነገረው በቅዱሳን ምን ንጥቀት ይሄ የመጨረሻው ዘመን ይዘጋል። ስለዚህ ከዛ በኋላ ምንድን ነው ከተባለ ከዛ በኋላ ሰባት የመከራ ዘመን ወይም ደግሞ ዓመታት የተባሉት ምናልባት በ3 ዓመት ተኩል በ3 ዓመት ተኩል የሚከፈል የክርስቶስ ተቃዋሚ መንፈስ በጉልበትና በኃይል የሚሰራበት፣ የአሳች መንፈስ በጉልበት የሚሰራበት፣ ያለ ከልካይ የሚንቀሳቀስበት ጊዜ ነው። ያለ ከልካይ የሚንቀሳቀስበት ጊዜ ምናልባት ሁለት አይነት ሀሳቦች አሉ። የመጀመሪያው ነገር አንደኛው መንፈስ ቅዱስ ከዚህ ምድር ላይ ስለሚነጠቅ ነው ተብሎ ይነገራል። አንዳንዶች ሰዎች ደግሞ አይ ቤተ ክርስቲያን ከዚህ ምድር ላይ ምን ስለምትደረግ ስለምትነጠቅ ነው ብለው ያስባሉ። እኔ የሁለተኛው ጎራ ነኝ። ምክንያቱም መንፈስ ቅዱስ እዚህ ምድር ላይ ለዘላለም አለ። ገዢ ስለሆነ፣ አምላክ ስለሆነ መንፈስ ቅዱስ በሙላት በዚህ ምድር ላይ ምን ያደርጋል? ይሰራል። እግዚአብሔር የተባረከ ይሁን። ግን ከልካይ ተብላ የተቀመጠችው ማነች ከተባለ ለካስ የክፋትን አሰራር በሙላትና በግልጽ እንዳይሰራ እየከለከለችው ያለችው ማነች? ቤተ ክርስቲያን ነች። እግዚአብሔር የተባረከ ይሁን። እኔና እናንተ ነን። እስቲ ጮክ በሉና አሜን በሉ። እግዚአብሔር መንፈሱን በእኛ ውስጥ በማስቀመጥ የክፋትን አሰራር እየከለከለ ያለው ማን ነው ከተባለ የቤተ ክርስቲያን ጉልበት ነው። ስለዚህ ቤተ ክርስቲያን አሁን ያለንበት ዘመን የትኛው ነው ከተባለ በሐዋርያት ሥራ ምዕራፍ 2 እና በአንደኛ ተሰሎንቄ ምዕራፍ 15 ምዕራፍ 4 ቁጥር 15 መካከል ነው ያለነው። ስለዚህ በዚህ መካከል የቱ ጋር ነን ያለነው? ትክክለኛው ጊዜ specifically እንወቀው ነው በአጭር ቃል። እግዚአብሔር የተባረከ ይሁን። ምናልባት መጀመሪያው ላይ ነን ወይስ መካከለኛው ላይ ነን ወይስ መጨረሻው ላይ ነን ወይስ የመጨረሻው መጨረሻ ጫፉ ላይ ደርሰናል? እነኚህን አስተሳሰቦች ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ የተወሰነ እውነታዎችን አስቀምጦልናል። እግዚአብሔር የተባረከ ይሁን። ስለዚህ እነኚህን እውነታዎች መጽሐፍትን ስንመረምር ምን ይታወቃል? ምን ይደረጋል መሰላችሁ? ዘመን ይታወቃል። እግዚአብሔር ይባረክ። ትዝ ይላችሁ እንደሆነ የኢየሱስ ክርስቶስ መወለድ መጽሐፍትን ሲገልጡና ሲመረምሩ ኢየሱስ መቼ እንደሚወለድ አወቁ። ስለዚህ በየት in fact በየትም እንደሚወለድ ምን አደረጉ ነው የሚለው? አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከየት ይወጣል? ከአንቺ ይወጣል ተብሎ ምን ተደርጓል? ተጽፏል። ስለዚህ ኢየሱስ የሚወለደው የት ነው? በቤተልሔም ነው። ስለዚህ ግልጽ ነው። በቃ መጽሐፍ ሲመረመር የእግዚአብሔር ዘላለማዊ አጀንዳ ምን ይደረጋል? ይታወቃል። እግዚአብሔር የተባረከ። የዚህ ዘመን ትልቁ ችግር ሰው መጽሐፍ ቅዱስን ትቶታል። መጽሐፍ ቅዱስን ትቶ መጽሐፍ ቅዱስን ይዞ ሌላ ነገር የሚያወራ ሰው እየተከተለ ነው። ጌታ ከዚህ አይነት ድንዛዜ ነፃ ያውጣችሁ።
አሜን።
ለዚህ ነው ጳውሎስ ሲናገር በገላትያ ምዕራፍ 3 ላይ እንዴ እኔ እኮ ክርስቶስ እንደተሰቀለ ሆኖ በእናንተ ፊት ምን አድርጎ ነበረ? ተስሎ ነበረ። ለዚህ እውነት እንዳትታዘዙ ምን ያደረገባችሁ? አዚም ያደረገባችሁ ምንድን ነው? እኔ ይህንን ብቻ ከእናንተ ላውቅ እወዳለሁኝ አለ። በቃ የዚህ ዘመን ትልቁ ችግር ምንድን ነው ካላችሁኝ፣ ሰው በአዚም ውስጥ ነው ያለው። የእግዚአብሔርን ቃል ዘግቶታል። የእግዚአብሔር ቃል አያስፈልግም። ስለዚህ ምንድን ነው የሚያስፈልገው? ተውት። እኔ ምን አለ ጌታ ኢየሱስ ይባርካችሁ። እኔ ብዙ አላወራም፣ ደግሞ እንዳታጣሉኝ። እኔ አባል እንደዚህ ብሏል ብላችሁ ሌላ ነገር እንዳታወሩ። ጌታ ይባርክ። የዘመኑን መልክ እንወቅ፣ እንወቅ። የቱ ጋር ነን ያለነው? አሁን የዚህ ምን ውስጥ ነው ያለነው ከተባለ የዚህ prophetic journey ውስጥ ወይም ደግሞ በትንቢት በነቢዩ ኢዮኤል አስቀድሞ እግዚአብሔር ምን ያደረገው? Prophesy ያደረገው የተነገረ ምን ላይ የሚጀምር? ሐዋርያት ሥራ ምዕራፍ 2 ላይ የሚጀምር፣ በምን? መንፈስ ቅዱስ ምን በማድረግ በስጋ ለባሽ ላይ በመውረድ የሚጀምር፣ ከዛ ደግሞ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ምን የሚደረግ የሚዘጋ ትንቢታዊ ጉዞ ውስጥ ነው ያለነው። እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር አስቀድሞ ምን ያደረገው? የተነበየው። እንኳን የዚህ ዘመን ሰዎች ሆናችሁ።
አሜን።
ጮክ በሉና አሜን በሉ።
አሜን።
እንኳን የመንፈስ ቅዱስ ዘመን ሰዎች ሆናችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር አባቶቻችን ከሩቅ አይተው ይሄንን ዘመን መገናኘት ፈልገው ግን ሳይሳካላቸው ተሳልመው ሄዱ። እናንተ ምን አይነት መታደል ነው! ይሄንን እውነት እንኳን አለመረዳት አዚም አይመስላችሁ? አዚም እግዚአብሔር አምላክ ይስበረው።
አሜን።
የተነገረው እውነት በስጋ ለባሽ ሁሉ ላይ ብሌን መንፈሴን አፈሳለሁ፣ ስለዚህ ማደሪያ አደርጋቸዋለሁ። አንተ ማደሪያ ሆነ ሌላ አንተን ተባረኩ። ጌታ ኢየሱስ ይባርካችሁ። እስቲ እኔ ማደሪያ ነኝ በሉ። አቤት የጌታ ማደሪያ! እግዚአብሔር የተባረከ ይሁን።
አሜን።
ይሄን ዘመን አባቶቻችን ከሩቅ አይተው እንደው የዛ ዘመን ሰው ባረገኝ ባረገኝ። የትኛው የዛ ዘመን ሰው? የእያንዳንዳችሁን ስም ብጠራ ደስ ይለኛል። ጌታ ይባረክ። እንትና የምትኖርበት ዘመን ሰው ባደረገኝ፣ እንትና የሚኖርበት ዘመን ሰው ባደረገኝ። ማን ነው እንደዛ ያለው? እና አብርሃም። እናንተ ትንሽ ነቃ ማለት አያስፈልግም እንዴ? ኧረ እግዚአብሔር ያንቃ።
አሜን።
በጌታ በኢየሱስ ስም ያንቃ።
አሜን።
የዛ ዘመን ሰው ባደረገኝ። የማ ዘመን? እንትና የሚኖሩበት ዘመን። እንደው ስማችሁን ባወቅኩ። ጌታ የተባረከ ይሁን። የኔ ዘመን ሰው ለመሆን እንደናፈቁ በሩቅ አይተው ምን አድርገው ነው የሚለው? ተሳልመው። Wow፣ ምን አይነት መታደል ነው! የየትኛው ዘመን? እግዚአብሔር በጥቂት ስጋ ለባሾች ላይ መንፈሱን የሚያፈስበት ዘመን ሳይሆን ስጋ በለበሰ ሁሉ ላይ እግዚአብሔር መቅደስ ሊያደርግ፣ ማለት እኔን መቅደስ፣ ዋይ እግዚአብሔር የተባረከ ይሁን።
አሜን።
እኔን አንተን ምን ሊያደርግ፣ አንቺን ምን ሊያደርግ፣ ማደሪያ መቅደስ ሊያደርግ።
አሜን።
ስጋ የለበሰ ሁሉ የኔ ምንድን ነው?
ሻክሮቫጋንታ።
ዋ እናንተ የዚህ ዘመን ሰው መሆን መታደል።
እሰይ።
እግዚአብሔር የተባረከ ይሁን። የሚማረርበት ዘመን ሳይሆን መንፈሳዊ ኃይሎቻችሁ ከተገለጠ የዚህ ዘመን ሰው መሆን ማለት ከመንፈስ ቅዱስ ጋር አብሮ መስራት።
አሜን።
ጮክ በሉና አሜን በሉ።
አሜን።
ከመንፈስ ቅዱስ ጋር አብሮ የሚሰራ።
አሜን አሜን።
ወይ
ቅዱስ ሃሌሉያ።
ሃሌሉያ።
አሜን።
አቤት የማይፈለግ ነገር! ሰይጣን ደግሞ በከፍተኛ ደረጃ አይደለም የሚሰራው፣ deceive ማድረግ ማሳሳት ነው የሚፈልገው። ስለዚህ በተቻለው መጠን የዚህ ዘመን ሰው ሆነ የምን ዘመን ሰው እንድትሆን ነው የሚፈልገው መስላችሁ? የድሮ ዘመን። እግዚአብሔር ይባረክ።
አሜን።
መንፈስ ቅዱስ የሚሰራበት ዘመን፣ አብሮ የሚሰራበት ዘመን፣ በጓዳችሁ ምን የሚያደርግበት የሚሰራበት፣ በኑሯችሁ ላይ ምን የሚያደርግበት የሚሰራበት፣ በስራችሁ ላይ አብሮ የሚሰራበት መንፈስ ቅዱስ የእናንተ የኔ ወዳጅ። እግዚአብሔር የተባረከ ይሁን።
አሜን።
ጓዳችሁ ላይ የልብ ወዳጅ፣ ኑሯችሁ ላይ የልብ ወዳጅ።
አሜን። አሜን።
ዛሬ በኢየሱስ ክርስቶስ ስም ይሄ መንፈስ ያገኛችሁ።
አሜን።
ጓዳችሁ ስትገቡ አብሮ የሚከተል የጌታ መንፈስ።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ጮክ በሉና አሜን በሉ።
አሜን።
ኢየሱስ አብሯችሁ በጓዳችሁ በኑሯችሁ ላይ
መንፈስ ቅዱስ እሰይ።
የዚህ ዘመን ሰው መሆን እንደናፈቁ የዚህ ዘመን ሰዎች እንደሆናችሁ ይገባል። ኢየሱስ አብሯችሁ የሚሰራበት፣ አብሯችሁ የሚንቀሳቀስበት ይሄ ትንቢታዊ ዘመን prophetically ነው ይሄ ዘመን የተገለጠው።
ሃሌሉያ።
መንፈስ ቅዱስ ወርዶ አብሮ የሚንቀሳቀስበት ዘመን፣ በኃይል የሚሰራበት ዘመን፣ ስጋ በለበሰ ሁሉ ላይ አብሮ የሚገለጥበት ዘመን። ጌታ ይባረክ።
አሜን።
ለዚህ ነው በጣም የሚገርመው ነገር ኢየሱስ ክርስቶስ ይህንን ዘመን ደቀ መዛሙርቱ በግልጽ ጠየቁት። ምክንያቱም ሐዋርያት ሥራ ምዕራፍ 2 ላይ ነው ኢየሱስ ክርስቶስ ከሄደ በኋላ መንፈስ ቅዱስ ምን ያደረገው የወረደው። አስቀድሞ ደቀ መዛሙርቱ ግን ጠየቁት። ሐዋርያ ማቴዎስ ምዕራፍ 24 ላይ ከቁጥር 1 ጀምሮ ያለውን ሐሳብ የተወሰነ ነገር አነብላችኋለሁ። የተወሰነች ነገር ዛሬ ያሳያችኋለሁ። ከዛ የሚቀጥለው ሳምንት ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3ን እናያለን።
ከዛ ደግሞ የቤተ ክርስቲያንን መልክ እናያለን። እግዚአብሔር የተባረከ ይሁን። የቤተ ክርስቲያን መልክ መፈተሽ አለበት። የዚህ ዘመን ቤተ ክርስቲያን ባለብዙ መልክ ነች። ባለብዙ መልክ ነች። ቤተ ክርስቲያን ግን ልትመስል የተጠራችው ማንን ነው? ኢየሱስን ነው ልትመስል የተጠራችው። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን የማን ነች? የኢየሱስ ነች። ማንን ነው መምሰል ያለባት? ኢየሱስን ነው። መሽተት ያለባት ኢየሱስን ነው። መኖር ያለባት ለኢየሱስ ነው። እግዚአብሔር የተባረከ ይሁን። ይሄ ግልጽ ግልጽ ንግግር ነው የምንነጋገረው። ጌታ የተባረከ ይሁን።
አሜን።
በምንም ተአምር ቤተ ክርስቲያን ሌላ መልክ ይዛ የኢየሱስ ልትሆን አትችልም። በቃ ግልጽ ነው። ምን ችግር አለው? እነግራችኋለሁ። እግዚአብሔር የተባረከ ይሁን። ታገኙኛላችሁ። ቤተ ክርስቲያን ሌላ መልክ ይዛ የኢየሱስ ልትሆን አትችልም። የኢየሱስ መልክ። እግዚአብሔር ይባረክ።
አሜን።
በዚህ በግራ የከሌ ፎቶ ለጥፋችሁ፣ በዚህ በቀኝ የከሌ ፎቶ ለጥፋችሁ፣ በራችሁ ላይ የሆነ የእንትናን ትቼዋለሁ። ጌታ የተባረከ ይሁን። እግዚአብሔር ይባረክ። ማቴዎስ ምዕራፍ 24 ቁጥር 1 ጀምሮ፣ ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይልና እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይህ በጣም የሚያስደነግጥ ንግግር ነው። የዛ ሰዓት ምን እየሆነ ነው? የፈረሰው ቤተ መቅደሳቸው እንደ አዲስ እየታነጸ ያለበት ጊዜ ነው። ባቢሎን መጥቶ ቤተ መቅደስቱን አፍርሶ ድምጥማጧን አጥፍቶ የተመረጡትን ሰዎች፣ የነገስታት ግቢ የነበሩትን ሰዎች፣ ትልልቅ ሰዎችን፣ የተማሩትን ሰዎች ወደ ግዞት ከወሰደ በኋላ፣ ቤተ መቅደስ ከፈረሰ በኋላ በዚህ ሰዓት ቤተ መቅደስ እንደገና ምን እየተደረገ የነበረበት ጊዜ ነው? እየታነጸ ያለበት ጊዜ ነው። ኢየሱስ ክርስቶስ surprise አላደረገው። ምክንያቱም ይሄ የምታዩት ቤተ መቅደስ ምን ያደርጋል? ይፈርሳል። ድንጋይ በድንጋይ ላይ አይቀመጥም። የሚፈርስበት ጊዜ አለ። ይሄ ትንቢታዊ ቃል ነው። ይሄ ትንቢታዊ ቃል ሲናገር የሆነ ነገር ያነቃቸው ያክል እርሱም ወደ ደብረ ዘይት ተቀምጦ ሳለ፣ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቶች ምንድን ናቸው? ከዚህ በላይ ጥያቄ አለ? ከዚህ በላይ ጥያቄ አለ? እስቲ በግልጽ ንገረን ጌታ ሆይ። ምናልባት አጠያየቃቸው አንድ ምልክት ሊሆን ይችላል። እነሱ አጠያየቃቸው የሆነ አንድ እስቲ ምልክት ንገረን፣ አንድ የሆነች ነገር ይህ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክትስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ከዚህ በኋላ የሚነገሩ ንግግሮች አጠቃላይ ኢየሱስ ክርስቶስ ሊመጣ በመጨረሻው ሰዓት ላይ የሚገለጡ የሚታዩ ምልክቶች ናቸው። የመጀመሪያው ምልክት የነገራቸው ማንም ምን እንዳያረጋችሁ እንዳያስታችሁ ተጠንቀቁ።
እንዳያስታችሁ
ምክንያቱም የመጨረሻው ዘመን ምልክት አንዱ ምንድነው ከተባለ የአሳች መንፈስ በከፍተኛ ደረጃ ምድሪቷ ላይ ምን የሚደረግበት ጊዜ ነው? የሚሰራበት ጊዜ ነው። ምድሪቷ ላይ ስላቸው ዓለም አጠቃላይ whole የዓለም ፊት ላይ የስህተት መንፈስ በከፍተኛ ደረጃ የሚገለጥበት ዘመን ነው። ኢሳይያስ ምዕራፍ 5 ላይ በጣም የሚያስደንቅ ቃል አለ። ቁጥር 20 ላይ መሰለኝ። በጣም የሚያስደንቅ ቃል። በጣም confused ከመሆኑ የተነሳ የዚህ ዘመን ሰው ጥቁሩን ነጭ፣ ነጩን ጥቁር፣ ብርሃኑን ጨለማ፣ ጨለማውን ብርሃን፣ መልካሙን መጥፎ፣ መጥፎውን መልካም የሚል society በከፍተኛ ደረጃ ይነሳል። መልካም መልካም ነው የታወቀ እኮ ነው አይደል? ክፉ ክፉ ነው የታወቀ ነው። ብርሃን ብርሃን ነው የታወቀ ነው። ጨለማ ጨለማ ነው የታወቀ ነው። ግን የሚያስደንቅ ነገር ምን ይመጣል መሰላችሁ? መልካሙን ምን የሚል አይ ይሄ ክፉ ነው፣ ኧረ ግድ የለም ይሄኛው እንትን no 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 ክፉ ነው ማለት ይሄኛው ጨለማ ነው።
መጥፎ ነው።
አይ ጨለማ አይደለም፣ ይሄ እኮ ከበስተጀርባው ምን ስላለው ነው። የሆነ ሳይንሳዊ ቋንቋ ያመጣልህና አይደለም ምንድን ነው ብርሃን እኮ ነው ከበስተጀርባው ስታይ the spirit of delusion ማለት ዝም ብሎ የመናወዝ መንፈስ society ውን ይዞ ማለት normal እኮ ነው። አንዳንድ ነገሮች እኮ normal ናቸው፣ በቃ ግልጽ ናቸው። ግን ይሄ spirit በከፍተኛ ደረጃ የ society ውን አእምሮ ከመቆጣጠሩ የተነሳ ይሄ አስተሳሰብ የሰውን የ normal የማሰብ ችሎታ ጠምዝዞ ክፉን በጎ፣ በጎ ክፉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። በጣም ያስደንቀኛል ሁሌ ሳስብ። አሁን ሰው በጾታው ጥያቄ ይፈጠራል። ደህና ናችሁ አይደል? ጌታ ኢየሱስ ይባርካችሁ። ተባረኩ። እናንተ ጥሩ ሰዎች ናችሁ። ማነህ ሲባል ምን ችግር አለው? እኔ ወንድ ነኝ፣ አንተ እኔ ሴት ነኝ። አሁን ሁለት የማሰብ ተጀምሯል። አንተ ማነህ? ምንድነው ጾታ? ሲጀመርስ ጥያቄው መጠየቅ ነበረበት? አልነበረበትም እኮ። በቃ አልነበረበትም። አሁን ጀርመን ሀገር ብቻ አይደለም፣ ሌሎችም ሀገር ግን እንደው Europe በከፍተኛ ደረጃ አሁን ጾታን መምረጥ ያለበት ማን ነው ብለው ነው የሚያስቡት? ራሱ ሰውየው ነው። ስለዚህ ሰው ሲወለድ የተወለደው dash ነው ተብሎ ነው የሚጻፈው። Dash ባዶ space ነው። ሰውየው ሲያድግ አንተ ምንድን ነህ ተብሎ ይጠየቃል። ከዛ አምስቴ ያስባል። ቆይ እስቲ ቤቱ ይሄዳል፣ ከዛ ይመለሳል፣ ከዛ ሰው ያማክራል፣ ከዛ psychologist ጋር ይቀርባል፣ ከዛ እንትና ጋር ይቀርባል። እናንተ እኮ እንትን ነህ ተብሎ ይነገረዋል። የስህተት መንፈስ በከፍተኛ ደረጃ የ society ውን አእምሮ መቆጣጠሩን የምታውቁት ሰው ወንድ ነኝ ሴት ነኝ ለማለት እንኳን ምን እያደረገ ነው? አምስቴ እያሰበ ነው። አምስቴ እንዳውም በትንሹ ነው የነገርኳችሁ። 15ቴ። ጌታ ኢየሱስ ይባርካችሁ።
አሜን።
ምንድን ነው? አይ እንትን ዕቃ ማሰብ አለብኝ፣ ቆይ እንትን ማድረግ አለብኝ። ይሄ የስህተት መንፈስ አሳች። ኢየሱስ ስለዚህ ነው የተናገረው፣ ማንም ምን እንዳያረጋችሁ፣ እንዳያስታችሁ፣ እንዳያስታችሁ። ሰው ላለመሳት ከፈለገ ምን ማድረግ አለበት መሰላችሁ? በእግዚአብሔር የቃል እውነት ላይ መቆም መቻል አለበት። ጌታ ይባረክ። የጸና የትንቢት ቃል አለኝ። እግዚአብሔር የተባረከ ይሁን። ጮክ በሉና አሜን በሉ።
አሜን።
ይሄ society መፈጠር አለበት። ምን የሚል? እምቢ። እግዚአብሔር የተባረከ ይሁን። እኔ ለምንድን ነው የምኖረው? ለጽድቅ የምኖር ሰው ነኝ። ጮክ በሉና አሜን በሉ።
አሜን።
እግዚአብሔር የተባረከ መፈጠር አለበት። እምቢ የሚል ማንነት።
ሃሌሉያ።
ምን ይላሉ? ጌታ ኢየሱስ ይባርካችሁ።
አሜን።
እኔ ምን አገባኝ አይመስላችሁም? እዚህ ነው ቲቶ ምዕራፍ 2 ቁጥር 11 ላይ ሲናገር ኃጢአተኝነትንና ዓለማዊ ምኞትን ምን የሚያደርግ፣ የሚያስክድ፣ deny የሚያደርግ፣ ኧረ ዞር በል፣ እግዚአብሔር የተባረከ ይሁን፣ እኔ ጌታ ጠርቶኛል፣ ለጌታ ነው የምኖረው የሚል ጸጋ፣ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ምን አድርጓል? ተገልጧል ይልና ይህም ዓለማዊ ምኞትንና ኃጢአተኝነትን ክደን የተባረከውን ተስፋችንን የማንን? የጌታችንን የኢየሱስ ክርስቶስን መገለጥ በምን እየተጠባበቅን? በክብር ወይ!
ሃሌሉያ።
እግዚአብሔር የተባረከ ይሁን። ኢየሱስ ይመጣል።
አሜን።
ጮክ በሉና አሜን በሉ። ኢየሱስ ይመጣል።
አሜን።
ይህንን የሚል ትውልድ ያስፈልጋል።
አሜን።
እግዚአብሔር የተባረከ ይሁን። ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ጌታ ይባረክ።
አሜን።
በዚህ ዘመን፣ በየትኛው ዘመን? ክፉ በሆነው ዘመን እግዚአብሔርን እያከበርን እንድንኖር የሚያደርገን ጸጋ ነው።
ሃሌሉያ።
ጌታ ይባረክ።
አሜን።
እስቲ ጮክ በሉና አሜን በሉ።
አሜን።
ኢየሱስ ይመጣል።
አሜን።
ዛሬም በጆሮአችሁ መናገር የምፈልገው ኢየሱስ ይመጣል።
አሜን።
ቆያችሁ ከሰማችሁ ይሄ የቆየ ስብከት ነው አይደል? ጌታ የተባረከ ይሁን። እንደ አዲስ ጌታ ስሎ ሰጥቶኛል። ኢየሱስ ይመጣል።
አሜን።
ሃሌሉያ።
አሜን።
በቃ መስማት ማለት ላለመስማት በማትችሉበት ደረጃ እግዚአብሔር ስሎ ሰጥቶኛል ይህን ድምፅ። እግዚአብሔር የተባረከ ይሁን።
አሜን።
ኢየሱስ ይመጣል።
አሜን።
ሃሌሉያ። ማንም እንዳያስታችሁ ተጠንቀቁ፣ ተጠንቀቁ። እግዚአብሔር የተባረከ ይሁን። Watch out፣ ንቁ። መንቃት ያስፈልጋል። ጌታን የሚያከብር ኢየሱስ ኢየሱስ የሚሸት ሰው አለ የለም። Okay, society ው እሺ ይሁን። እኔ በጣም የሚያስደንቀኝ ኢየሱስ ሲናገር ይሄ የስህተት መንፈስ ግን ቀጥታ እግሩን ወዴት ነው የሚያቀናው ብሎ ነው የሚናገረው? ወደ ቤተ ክርስቲያን ይመጣል ይላል። አሁን ዓለም ላይ ነው ያየነው አይደል? ዓለም ላይ በከፍተኛ ደረጃ የሚያስተው መንፈስ በከፍተኛ ደረጃ እየሰራ ነው። በቃ ሰውን confuse አድርጎታል። እሺ confuse አደረገው። ይሄ ግን ማንነት የሚያስደንቀኝ ነገር መቼ ነው ካላችሁ ወደ ቤተ ክርስቲያን እግሩን ሲያቀና ነው። ኢየሱስ የተናገረው እንደዚህ ዓለም ላይ የሰራው ይሄ አሳች መንፈስ ቀጥታ ደግሞ ወዴት ይመጣል ይላል?
ተጠንቀቁ ካለ በኋላ ብዙዎችም ማን ይላሉ ነው የሚለው፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ።
ያስታሉ።
ቀጥታ ይሄ ማንነት የአሳች መንፈስ ዓለም ላይ ብቻ ነው የሚያስደንቃችሁ አይደለም። ይሄ ዓለም ላይ የነበረው የአሳች መንፈስ ወዴት ይመጣል? ወደ ቤተ ክርስቲያን ይመጣል። መቼ? ምን እያሉ ነው የሚለው?
ክርስቶስ ነኝ።
ሰው የኢየሱስን ስም እየተጠራ ነው። Everywhere እኮ አይደል? ሄደን ስናመልክ እኮ የኢየሱስ ስም እየተጠራ ነው። እና አሁን እንደዚህ የኢየሱስ ስም አሁን ባለፈው ናዝሬት ነበርኩኝና ናዝሬት አዳማ፣ ጌታ ይባረክ፣ እና ሄድኩኝና እዛ ብቻ በኋላ እንዴት ግን እኔ የማይገባኝ ፓስተር አለች የኢየሱስ ስም እየተጠራ ይኸው በምኔ ነው የሚለው? በስሜ። በጣም የሚገርማችሁ ነገር እኔ ክርስቶስ ነኝ እያሉ የሚለውን ሀሳብ ግሪኩ ላይ ሄጄ ሳየው exactly ክርስቶስ የሚለው ከኛ ቋንቋ ጋር በጣም ይመሳሰላል። ያኛው ክርስቶስ ነው የሚለው። ክርስቶስ ማለት ትርጉሙ ግን ሲያስቀምጠው the anointed one ወይም ደግሞ የተቀባ። እኔ ምንድን ነኝ እያሉ ይመጣሉ ነው የሚለው። ክርስቶስ ነኝ ብቻ ሳይሆን ክርስቶስን አሁን በነገርኳችሁ ትርጉም የተቀባው ነኝ እያሉ ይመጣሉ። በምን? በስሜ። ምን ብለው? እኔ ተቀብቻለሁ፣ በአስደናቂ ቅባት ተቀብቻለሁ እያሉ ወዴት ይመጣሉ? ጌታ ይግለጥላችሁ። ከዚህ በላይ ልናገር። የዚህ ዘመን ቋንቋ ትልቁ ቋንቋ ምንድን ነው? ኧረ እከሌ እኮ ተቀብቷል። እከሌ በምን ተቀብቷል? ተቀብቷል። በእት የተቀባ የሚባል ቋንቋ ሰምታችሁ ወይስ አልሰማችሁ? እኔ ብቻ ነው የምሰማው። በሄድኩበት ቋንቋ የሆነ መጽሐፍ ቅዱስም ይዞ ይታያችሁ፣ የሆነም እንትን ይዞ ይታያችሁ፣ የሆነ ቅባትም የሆነ እንትንም ይዞ ይታይ፣ ብቻ ምን አድርጌያለሁ ነው? ተቀብቻ፣ እኔ ተቀብቻለሁ እያሉ በምኔ? በስሜ። የሚጠራው ስም ኢየሱስ ነው። ጉባኤያቸው ስትሄዱ የሚጠራው ስም ምንድን ነው? ኢየሱስ ነው። ግን ኢየሱስ እየተባለ የሚታየው ነገር ግን ምንድን ነው መሰላችሁ? ከኢየሱስ ክርስቶስ የአምልኮ ስብዕና ወይም ደግሞ የኢየሱስ ክርስቶስን ጌትነት ምን ያደረገ ነው? እዚህ ነው የዛሬው የሚቀጥለው ሳምንት የምናየው እሱን ነው። ምክንያቱም ጳውሎስ ለጢሞቴዎስ ሲጽፈው የአምልኮ መልክ ግን ultimate power ወይም ደግሞ ኃይሉን ወይም ደግሞ የኢየሱስ ክርስቶስን ጌትነት ምን አድርገውታል? ክደውታል። ስለዚህ የሚያሳያችሁ ልብሳቸውን ነው፣ የሚያሳያችሁ style ኣቸውን ነው፣ የሚያሳያችሁ እንትና ተባረኩ። ከሌለ ማለት ነው አይደል? እንዳትሉኝ፣ እኔ ከሌለ ማለት አይደለም፣ ማንንም ለማለት አይደለም። ጌታ ኢየሱስ ይባርካችሁ። እኔ መጽሐፉ የሚለውን ነው የሚያወራ ያለሁት። እኔ ምን አድርጌያለሁ ነው የሚለው። የተቀባው ነኝ እያሉ በምን ይመጣሉ? በስሜ ይመጣሉ። ስለዚህ መመርመር የለብንም። የቤተ ክርስቲያን መልክ መታየት የለበትም። የቤተ ክርስቲያን መልክ ገጿ መፈተሽ የለበትም። ኢየሱስ ካልታየበት ምንድን ነው? ሌላ ተቋም ነው። ሌላ ተቋም ነው። በቃ አለቀ። ስለዚህ ቤተ ክርስቲያን ምን ማድረግ አለባት? መንቃት አለባት። ለዚህ ነው በጣም የሚገርመው ነገር ራእይ ምዕራፍ 2 ላይ ኢየሱስ ክርስቶስ ለኤፌሶን ቤተ ክርስቲያን የጻፈላት መልእክት በጣም በሚያስደንቅ ሁኔታ ሐዋርያት ነን የሚሉትን ግን ምን ያልሆኑትን፣ ሐዋርያት ያልሆኑትን ፈትሸህ ሕይወታቸውን check አድርገህ ስለያዝካቸው እግዚአብሔር የተባረከ ይሁን። አሁን እግዚአብሔር የሚያነቃው ትውልድ ቤተ ክርስቲያን ውስጥ ምን የሚያደርግ ነው? የሚያጸዳ። ጮክ በሉና አሜን በሉ። አይ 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 አይ፣ ይሄ በእግዚአብሔር ቃል ሲፈተሽ ይሄ አካሄድ ትክክል አይደለም፣ ይሄ መባል የለበትም። አይ አይ አይ፣ no, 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 no። በምንድን ነው የምፈትሸው? በእግዚአብሔር ቃል ነው። ትንቢት የሚፈተሸው በምንድን ነው? በእግዚአብሔር ቃል ነው። የቤተ ክርስቲያን መልክ የሚታየው ነው በእግዚአብሔር ቃል ነው። ኑሮ የሚፈተሸው በምንድን ነው? በእግዚአብሔር ቃል።
ሃሌሉያ።
አይ it's okay ይላል አንዳንድ ሰው። It's okay ምንድን ነው አንተ አታካብድ፣ አካብዳለሁ። ተባረኩ። አካብዳለሁ።
አሜን። እሰይ።
አታካብድ። ምንድን ነው እንደዚህ ማለት? አንተ ደግሞ የሰውየው ህይወትና ቅባቱ እኮ የተለያየ ነው ይሏችኋል። ከዛ ሰውየውን የት ታገኙታላችሁ? ዝሙት መንደር ታገኙታላችሁ። ሰውየውን የሆነ ዓለም ውስጥ በቃ ጌታ የተባረከ በግልጽ ነው የምነግራችሁ። እናንተ ጥሩ ሰዎች ስለሆናችሁ ደህና ናችሁ አይደል?
አዎ።
እግዚአብሔር የተባረከ። ልቀጥል አይደል?
አዎ።
ከፈለጋችሁም ትንሽ አቁሜ ደግሞ መቀጠል እችላለሁ። ትንፋሽ መውሰድ ከፈለጋችሁ እና እንትን ነው ማለት የፈለገው እያጭበረበረ ነው፣ እየነጠቀ ነው፣ እየዘረፈ ነው፣ እየሰደበ ነው፣ እየዘሞተ ነው፣ እያጭበረበረ ነው። It's okay, it's okay ማለት ያው የሰውየው ቅባትና እኮ ህይወቱ ይለያያል እኮ። ምነካማ አይለያይም፣ አይለያይም። ልክ የጸጋ በላያችሁ ላይ ሲወርድ ኃጢአተኝነትንና ዓለማዊ ምኞትን ነው መጀመሪያ የሚያስክዳችሁ ነው ያስብላችሁ ነው። እኔ ለእግዚአብሔር ክብር ነው የምኖረው ነው።
Yes, ሃሌሉያ። መንፈስ ቅዱስ ክራሎዲና ማጋንታኒያ ላቦት።
እውነት እውነት እላችኋለሁ አላቃችሁ በስም አጋንንት አወጣ የለ። ጌታ ይባረክ።
አሜን።
No፣ ይሄ መንፈስ ቀጥታ የአሳች መንፈስ ይመጣና ደግሞ በሚያስደስት ሁኔታ፣ ማለት በሚያስደስት ማለት quotation ውስጥ አስቀምጡ፣ ይመጣና በግራ ፎቶውን ይለጥፍላችኋል፣ በቀኝ ፎቶውን ይለጥፍላችኋል። ኢየሱስ የለም እኮ ማለት እናንተም ራሳችሁ መኪናችሁ ላይ የምትለጥፉት እሱን ነው። ፍሪጃችሁ ላይ የምትለጥፉት እሱን ነው። ማለት ጥቅስ ከጎኑ እኮ አለ። ጥቅሱ እኮ ብዙ አይታያችሁም። የሰውየው ፎቶ ነው የሚታያችሁ። ደህና ናችኋል። ጌታ ኢየሱስ ይባርካችሁ። እና ግድግዳችሁ ላይ የሚለጠፍ እንትን ነው ማለት የሆነች እንትን አለች ደግሞ እሷ። ይሄ አሳች መንፈስ ቀጥታ እግሩን ይዞ አቅንቶ ወዴት ገብቷል? ታይቷችኋል ወይስ አልታያችሁም?
Yes.
ብዙዎችንም ምን ያደርጋል የሚለው በጣም የሚያስደንቀኝ ነገር ይሄ ነው። ብዙዎችን የሚለው ብዙዎችን ማለት significant number በቁጥርም ከዛ ውጭ ደግሞ prominent የሆኑትንም ሰዎች የታወቁትንም የጋሽ ከሌም እዛ አይደሉ እንዴ? ምንድን ነው የምታካብደው? አሏል። ጋሽ ከሌም እኮ እዛ ነው። ፓስተር ከሌም እዛ ናቸው እኮ። In fact ቅባ ቅዱሱን እየተቀበሉ ነው። እንትኑንም እዛ እንትን እያደረጉ ነው። እሳቸውም እየተቀበሉ ነው። እንትን እያደረጉ ነው። አብረን እያመለክን ነው። ብትመጣ ይሻልሃል። ምክንያቱም እነ እንትናም የት ናቸው? እዛው ናቸው። ብዙዎችን ያስታሉ። የምናውቃቸው figure የሚባሉ በፊት ለፊታችን የሚታዩ አባቶች የተባሉ እንኳን የት ይሄዳሉ? በእነሱ መቀባት አምነዋል። እኔ እኮ በሰው መቀባት በጣም ነው ማምነው። እኔ በጣም በአገልግሎት ጌታ በሚያውቀው በነብይነት፣ በፓስተርነት፣ በእረኝነት፣ በወንጌላዊነት፣ ምንም በቃ ጌታ ባስቀመጠው ኤፌሶን ምዕራፍ 4 ላይ በተጠቀሱት ለቤተ ክርስቲያን በተሰጡ ጸጋዎች ከሚያምን ሰዎች መካከል አንዱ እኔ ነኝ። ሕያው ጌታ በሚያውቀው በጣም በፍጹም ትህትና እግዚአብሔርን ጸጋ የሚካፈል ሰው ነኝ። ግን ኢየሱስ ከሌለበት እንዴት ነው ዝም ብለን በትህትና እንቀጥል የሚባለው? ዝም ብለን በትህትና አንቀጥልም። እውነትን ምን እንላለን? እውነት። ውሸትን ደግሞ ምን ማለት ያስፈልጋል? ውሸት። እግዚአብሔር የተባረከ። ለዚህ ነው በሚያስደንቅ ሁኔታ እግዚአብሔር ያንን የ report card ይዞ ሲመጣ ለኤፌሶን የተናገረው በዚህ ምክንያት ነው። ሐዋርያት ነን እያሉ anointed፣ እኛ እኮ የተቀባን ነን። ምክንያቱም ኤፌሶን የሰባቱም አብያተ ክርስቲያናት መግቢያ ነች። ይህንን በሚቀጥለው ጊዜ ያሳያቸዋለሁ። የሰባቱም አብያተ ክርስቲያናት ኢየሱስ report card የሰጣቸው ማለት ነው። ተምራችሁ ታውቃላችሁ? ስንማር መጨረሻ ላይ ምንድን ነው የምንወስደው? Report card እኮ እንወስዳለን እና 100 ከመቶ፣ 90 ከ9 ከ90 90 ምናምን ነው በቃ እናያለን። ከዛ report card ኣችንን ይዘን ወዴት እንሄዳለን? ወደ ቤታችን። ከዛ ራሳችንን ለሚቀጥለው የ class ምን እናደርጋለን? አምስተኛ ክፍል ከሆነ ለስድስት እንዘጋጃለን። ራሳችንን evaluate እናደርጋለን። Exactly ኢየሱስ መጣና ሰባቱን አብያተ ክርስቲያናት ደረደረና ለእያንዳንዱ እንካ አንተ 75 ከመቶ፣ እንካ አንተ 60 90 ከመቶ፣ እንካ አንተ እንትን ራሳችሁን ምን አድርጉ? Evaluate አድርጉ። ካለበለዚያ መቅረዜን ምን አደርገዋለሁ? ወስዳለሁ። ለዚህ ነው አንዱ evaluate ሲደረግ ኤፌሶን 90 ከምናምን ከመቶ ያገኘችበት አንዱ ነገር ምንድን ነው መሰላችሁ? ሐሰተኛ የሆኑትን ግን ምንድነን የሚሉትን፣ ሐዋርያት ነን የሚሉትን it's okay ምን ችግር አለው አናካብድም ሳይባል አይ ይሄ ጌታ የቀባው አይደለም ብለው በግልጽ የተናገሩት ያ ነው report card ኣቸው ላይ ትልቅ grade ያሰጣቸው። ሃሌሉያ። እነ እከሌም እዛ አይደሉ እንዴ? እነ እከሌ እዛ ቢሆኑ የእነ እከሌ መኖር የእናንተን ሕይወት እርግጠኛ አያደርግም። የእናንተን ሕይወት ወይም ደግሞ የመንፈሳዊ ሕይወታችሁን እርግጠኛ የሚያደርገው የእግዚአብሔር ቃል ብቻ ነው። ለዚህ ነው የዕብራውያን ጸሐፊ ዕብራውያን ምዕራፍ 12 ላይ ሲናገር የእምነታችንን ጀማሪና ፈጻሚ ክርስቶስን ምን አድርገን ተመልክተን፣ እምነታችን ጀማሪና ፈጻሚ ራሱ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ራሱ የተቀባው ኢየሱስ ነው። ስለዚህ የእምነታችንን ጀማሪና ፈጻሚ ክርስቶስን ተመልክተን በፊት ለፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። ኢየሱስ ምን አይነት ማንነት ነበረው ስትሉት እዛው የዕብራውያን ጸሐፊ እዛው 12 ላይ እርሱ ምንን ንቆ ይላል፣ ነውርን ንቆ። አቤት አቤት አቤት! እግዚአብሔር የተባረከ ይሁን።
አሜን።
አያስደንቃችሁ? አይ it's okay ዝም ብሎ የተቀባ ነው አይደለም። እርሱ በዚህ ምድር ላይ ሲኖር ምንን ንቆ ነው የሚለው? እስኪ ሁላችሁም በሉት።
ነውርን።
አይሰማም በሉት።
ነውርን።
አዎ ጌታ ኢየሱስ ይባርካችሁ። የሚናቁ ነገሮች አሉ ማለት ነው። ዝም ብለን በቃ it's okay፣ አይ እንሂድ፣ ዝም ብለን እንሂድ፣ it's okay፣ ምድር ላይ ነው፣ it's okay አይደለም። ጌታ ኢየሱስ ይባርካችሁ።
አሜን።
ስለዚህ የእምነታችን ጀማሪና ፈጻሚ ማን ነው? ክርስቶስ። ከዛ በመቀጠል ይህችን ሀሳብ ልንገራችሁና ሰዓት ስለሄደ ብዙ አላወራም። ጌታ ይባረክ። ከዚህ በኋላ ግን ምን ታያላችሁ የሚለው ጦርንም ከዛ ደግሞ የጦርንም ወሬ ትሰሙ ዘንድ አላችሁ። ጦርና የጦር ወሬ በከፍተኛ ደረጃ በዓለም ላይ የ day to day news ሆኗል። Every day የምትሰሙት ምንድን ነው ከተባለ ጦርና የጦር ወሬ። እዚህ ጋር ጦርነት ተነሳ፣ እዛ ጋር ጦርነት ተነሳ፣ እዚህ ጋር ችግር አለ፣ እዛ ጋር ችግር አለ። ይህ ሊሆን ግድ ነውና እነኚህ ነገሮችን መሸሽ አይቻልም። እዚህ ዓለም ላይ ስትኖሩ እነኚህ ነገሮች የመጨረሻው ዘመን ምልክቶች ናቸው። ይህ ሊሆን ግድ ነው። የውጭውን መቀየር ካልቻለን መቀየር ያለበት ማን ነው ማለት ነው? እኛ ነን መቀየር ያለብን። Well equipped የሆነ በመንፈስ ቅዱስ የታጠቀ ማንነት መያዝ ያለብን እኛ ነን። ለዚህ ነው ኤፌሶን ምዕራፍ 6 ላይ ቁጥር 12 ላይ ሲናገር በክፉ ቀን መቃወም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ። ሁላችን ተነስተን በአንድነት እንጸልያለን። ጌታ ይባረክ። እኛ ነን መቀየር ያለብን ክርስቲያን፣ እኛ ነን መቀየር ያለብን። ይህ ሊሆን ግድ በቃ ልትቀይሩት አትችሉም። መሆን ያለበት ነገር ምንድን ነው? እኛ ነን መቀየር ያለብን። ሃሌሉያ። ራሳችሁን በመንፈስ ቅዱስ አማካኝነት edify አድርጉ። ቅዱሳን ምነግራችሁ ነገር ዛሬ ይህንን ነው። ይህ ሊሆን ግድ ነው። በቃ ምንም ልታደርጉት አትችሉም። መቀየር ያለባችሁ እናንተ ናችሁ። ኤፌሶን ምዕራፍ 6 ላይ በክፉ ቀን ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ የሚለው ዛሬ በመንፈስ ቅዱስ አማካኝነት ይህንን የዕቃ ጦር እንድትለብሱ ነው የምነግራችሁ ቅዱሳን። ይህንን ህልውና በሄዳችሁበት ቦታ ሁሉ ከክፉ ሊጠብቃችሁ የሚችል የመለኮት ህልውና፣ ኃጢአትን ኃጢአት ነው የሚላችሁ፣ ጽድቅን ጽድቅ ነው የሚሏችሁ፣ መኖር እንዴት እንዳለባችሁ የሚያሳያችሁ የመንፈስ ቅዱስ ኃይል በላያችሁ ላይ እንዲሆን እንዲገለጥ ይህ ሊሆን ግድ ነው። ልትቀይሩት አትችሉም። መቀየር ያለብን እኛ ነን። የመንፈስ ቅዱስን ሕልውና መልበስ ያለብን እኛ ነን። ቅዱሳን፣ የእግዚአብሔር መገኘት በላያችን ላይ ማድረግ ያለብን እኛ ነን። ወዳጆች፣ በዚህ ዘመን ከመቼውም ጊዜ የበለጠ የመንፈስ ቅዱስ ሕልውና የሚያስፈልገን ጊዜ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እርሱ ወደ እውነት ሁሉ ይመራችኋል ተብሎ የተነገረው። ኢየሱስ ወደ እውነት የሚመራውን መንፈስ ቅዱስ ሰጥቶናል።
አሜን።
ፈጣሪ እንኳን በሰራው ፍጡር እስኪጸጸት የአንድኖ ጎዳና አካሄድ ቢቀና የሰው ሕይወት አልቀጠለም ወይ እንደገና?